ኧረ በስመ አብ፣ ሳናስበው እንደዚህ አይነት surprise ወደኛ ሲመጣልን ቤተሰብ እንዴት አያችሁት? ሰላም፣ እንዴት አደራችሁ? በያላችሁበት እንደየሰዓት አቆጣጠራችሁ ሰላማችሁ ይብዛልኝ እያልኩኝ የአዲስ ዓመት ዋዜማ ላይ ነን እና በአዲስ ዓመት ዋዜማ ደግሞ እንግዲህ ፍቅርና ፋፉን እየዳርን የሰርጋቸውን ቀን አብረን እየፈተፈትን የምንቆይ ይሆናል። ቪዲዮን ግን like እያደረጋችሁ እንድትጀምሩ በአክብሮት ጋብዛችኋለሁ። ምክንያቱም የመጡት ሙሽሮቹ ናቸው። እንደምታዩቸው ፏፈሽ ብለዋል። ያላሰቡት ያልገመቱት ከአባይ ቲቪ interview ቆይታ በኋላ እንግዲህ ወደ ትውልድ ሀገራቸው ቡታጅራ ሲመለሱ በእንደዚህ መልኩ የተቀበሏቸው። እንደዚህ አይነት መልካም ምኞት ያላቸው ጓደኞችን ያብዛልን ይስጣችሁ እንላለን። በዚህ አጋጣሚ ደግሞ ያው እንግዲህ መጪው አዲስ ዓመት አይደለም ዋዜማው ላይ ስለሆንን ደስታ በደስታ ነው እና ያዘኑትን እግዚአብሔር ያጽናናልን፣ የተቸገሩትን እግዚአብሔር ይርዳልን እያልን መልካም ምኞታችንን እየተመኘንላቸው ለእነዚህ ለፍልቅልቅ ለሆኑ በጣም በብዙዎች ዘንድ የተወደዱ የሆኑ ብርቅዬ ውድዬ የሆኑ ወንድምና እህቶቻችን በእውነት ለመናገር በጣም ደስ ብሎኛል። ግን እፉዬ ሙዜ ነሽ አይደለም? ሙዜ ቆይ ብዙ ነገር እኮ ማስተካከል አለበት። የፍቅርን ቬሎ አላስተካከልሽም። ምክንያቱም ከውስጥ ያለውን ልብሷን ወይ ያላወለቃችሁት ወይ ቬሎውን አላስተካከላችሁት። ምን ሆናችሁ ነው እንዴ? ራሷ ብትለብሰው እንኳን እኮ በጣም ነበር የምታሳምረው። ከአሁን በፊት እንዴት እንደለበሰች አይታችኋል። ለማንኛውም ግን በጣም ደስ ያለኝ ነገር አንድ ነገር ልንገራችሁ ቤተሰብ ምን እንደሆነ፣ ያለ ሜካፕ ያለ ምናምን ምናምን እንዴት እንደሚያምር እስኪ በተለይ ይሄ መልእክቴ ለኛ ለኦርቶዶክሳውያን ለሆኑ በቤተ ክርስቲያን የሚጋቡ በጣም ብዙዎችን አያለሁ። ቬሎ ከመውደዳቸው የተነሳ ግን ሜካፕ አድርገው ምን አድርገው እንደዚህ ሲጋቡ እናያለን። እንግዲህ የቬሎ ፍቅር ካላችሁ ቢያንስ ሜካፕ ባትቀቡ ራሱ እንዴት እንደሚያምርባችሁ ፍቅር ለእናንተ ተምሳሌት ትሆናለች ብዬ መልእክቴን አስተላልፍላችኋለሁ። ከምሬ ነው የምላችሁ። እንደው አለባበስ በስነ ስርዓት ለብሳው ምናምን ቢሆን እዩት እንዴት እንደምታምር፣ በጣም ነው የምታምረው። ስለዚህ የፈረንጅ ይህንን የቻይና ዱቄታችሁን እዚህ ፊታችሁ ላይ እየለቀለቃችሁ የሆነ የግድግዳ ቀለም ወይ ደግሞ ዝንጀሮ እንዴት ነው የሆነ ዱቄት ውስጥ ገብቶ የወጣ እንትን ከምትመስሉ ማለት ነው። እንደዚህ ፏፈሽ እያለ በቀላሉ በ normal ማንነት ከምር በጣም ነው የምታምረው። ስለዚህ ቬሎ ራሱ በራሱ ውበት ስለሆነ በቃ ዘመን የማይሽረው ፋሽን ቢኖር እንደ ቬሎ ነው። እኔ በጣም ነው የሚገርመኝ። በጣም ለብዙ ነገር ድምቀት ነው። በጣም ያምራል። በጣም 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 ነው የሚያምረው ቬሎ እና ስለዚህ ሜካፕ አትቀቡ በእናታችሁ። ሜካፕ ተቀብታችሁ በቤተ ክርስቲያን በዝማሬ በጣም ይከብዳል። በጣም ከምን አንጻር እንደዛ እንደምታደርጉትም ባላቅም አባቶቻችንም ይናገራሉ በጣም ብዙ ጊዜ በተደጋጋሚ ግን የሚሰማ የለም። እንግዲህ ስራ ያጣችሁ ብለን እኛም እየኮመትን እንዲህ ደግሞ ያለ ሜካፕ የሚጋቡትን በድንገት በቃ በድንገት ስታደርጉት እንኳን ራሱ እንዴት እንደሚያምርባቸው እነሱን እያደነቅን ቆይታችንን አብረን እንጨርሳለን ማለት ነው። ቤተሰቦች እንዴት አያችኋቸው ግን? እንዴት አያችኋቸው? ከምር ፋፉ በጣም ነው የሚያምርበት። እንዴት እንዳማረበት የኔ ቆንጆ ወንድም የፍቅርዬ ባል ትላላችሁ። ይህንን አለባበስ በዛ በዝዋይ ሐይቅ ላይ ነበር፣ በዛ በመርከብ ላይ ተቀምጦ እንደዚህ ፏፈሽ። እፉና ኤፍሬም ደግሞ በጣም በቃ የምትገርሙ ጥንዶች ወጥቷቸዋል። በጣም ብዙዎችን ድረናል፣ ኩለናል። አሁን ደግሞ የቀሩን እፉንና ኤፍሬምን መዳር ነው ቤተሰብ። በቃ አሁን ስራችን እሱንና እሷን ብቻ ነው። ምክንያቱም ገና ከመሄዷ በፊት ቀለበት አድርገው እንግዲህ እንድትሄድ ያው ግድ ስለሆነ የስራ ጉዳይ ስለሆነ፣ ስለዚህ በእናታቸው ቡታጅራ ያላችሁ ደግሞ ጠጋ ጠጋ በላችሁ እነዚህን ጥንዶች እንዳይለያዩብን አንድ የሆነ ፍሬ ቁም ነገር ያለው ነገር አድርገው እንዲመለሱ እንላለን። ያው ፋፍ እፉዬ ፍቅረኛ አላት እንዳትናገሩብኝ ስትል ግን ርች ስትናገር ነበር እና ምናልባት ላይሆንም ሊሆንም ስለሚችል ኤፍሬምን የመሰለ ወንድም አግኝተሽ ደግሞ መቼስ እንደው ቅር አይልሽም አይደል? ይህን የመሰለ ኮስታራ እናንተ ኮስተር ብሎ የዛን ቀን አበባ እየሰጠ ካልተቀበልሽኝ እያለ ምናምን በቃ እንዴት እንደሚያመነጫጭራት ግን አሁን ሰጥ ለጥ አለች ከሱ ጋር።
ኧረ እኛ ሴቶች እንደዚህ ነው የሚወዱት ተብለን እንዳንባል እፉዬ አደራሽን፣ እፉዬ አደራሽን እላለሁኝ እንጂ። ለማንኛውም በጣም ብዙ የምትሳደቡ፣ የምትነቅፏት፣ ለፍቅር በተለይ ፍቅርን የምትጠምዷት ሰዎች እኔ ጤነኛ ናችሁ ወይ ብዬ ብዙ ጊዜ ከራሴ ከአእምሮዬ ጋር እነጋገራለሁ። እና ፍቅርዬ የኔ ጀግና የኔ ውድ እህት ይህ ቀን ቅርብ እንደሚሆን ምንም ጥርጥር የለውም። እናንተም እንደተናገራችሁት አዎ ጊዜ ቢፈጅም ትደርሱበታላችሁ፣ በጣም ትደርሱበታላችሁ። ይቺ ቀን ደግሞ አንድ ቀን ብቻ ናት የምትሆነው። ስለዚህ ይደርስበታለሁ ብላችሁ እያሰባችሁ የአላማችሁን የምታስቡትን አላማ ለማሳካት ብቻ ሞክሩ። አንዳንድ ጊዜ እንደዚህ የሆነ እንዲለብሰ ምናምን በቃ እንጓጓለን፣ ግን ይደረስበታል። ቅድሚያ መሰጠት፣ ጊዜ መስጠት፣ ማሰብ የሚያስፈልገን ነገር አንድና አንድ የወደፊት የሚጠቅመንን ለእኛ በጣም የሆነ መሰረታዊ የሆነ ነገር ለዛ ላይ focus አድርጉበት። ግንኙነታችሁ እንዳለ ሆኖ፣ ፍቅራችሁ እንዳለ ሆኖ፣ ግን ስራችሁ ላይ ማድረግ ያለባችሁን ነገር እና መለወጥ ያለባችሁን ነገር እናንተን ለሚጠቅማችሁ ነገር ላይ ብቻ አስቡበት። ይህ ደስታ አንድ ቀን ደስታ ነው። ሰው መጣ ሆይ ሆይ ብሎ አንድ ቀን በልቶ ጠጥቶ ከዛ በኋላ ጨፍሮ ምን ብሎ ይሄዳል። ከዛ በኋላ ያለው ነገር ግን ለእናንተ ነው ከባዱ ኃላፊነት ማለት ነው። ብትቸገሩም እንደተቸገራችሁ ውስጣችሁን እንኳን የሚያውቅ አይኖርም በአሁን ሰዓት ማለት ነው። እና ይሄ ማለት በስሜታዊ አንዳንድ የሚያስደስቱን ነገሮችን ሰው ላይ ምናምን ስታዩ ቶሎ ብሎ ለመሮጥ የሆነ ነገር ውስጥ ለመግባት አለመቸኮል ነው ብዬ እላለሁ እንደሚታየኝ ከሆነ ማለት ነው። ምክንያቱም ብዙ ጊዜ አያለሁኝ እንደዚህ በጣም በብዙ ሚሊየን የሚቆጠር ብር ተደግሶ የተዳሩ ሰዎች የአልባሳት አይነት ታያላችሁ። በአለማዊም ከሆነ የጭፈራ አይነት፣ በመንፈሳዊም ቢሆን በዝማሬ ተዘምሮ ተመርቆ ምን ብሎ ወይ ወይ ተብሎ ከዛ በኋላ ግን ከተወሰነ ጊዜ በኋላ ያ የዛን ቀን የሚያምር ድባባቸው ሁላ ጥፍት ብሎ በቃ ሌላ ሰው ሆነው ተጎሳቁለው ምን ብለው እሱም አልፎ ተርፎ ልጅ ይዘው ልጆቻቸውን ተጎሳቁለው ለልጆቻቸው ሲሉ በጣም ብዙ ነገር ሆኖ መጨረሻም ደግሞ ተለያዩ የሚባል ነገር እንሰማለን። እና ይሄንን ስታስቡና ስታዩ ለዚች ለአንድ ቀን ደስታ ብለን ረጅሙን ህልማችንን በአጭር ጊዜ ለመግጨት አለመቸኮል ነው። ሰዎች ብዙ ጊዜ የህይወት ታሪካቸውን እያመጡ የሚነግሩን እኛ እንድንማርበት ነው እና መማር ያስፈልጋል። ለማንኛውም ግን በጣም ነው ደስ ያለኝ። እፉዬ በቃ ከአሁኑ ገና እያጠና ነው እንዴት ማድረግ እንዳለበት የሰርጉ ቀን ማለት ነው። እኔ ገረመኝ ደግሞ እዚህ ጋር የኤፍሬም ነው አገላለጡ ምናምን በደንብ እያየው ሲስም ምናምን እሱ ራሱ እየሳመ ነው የሚመስለው ኤፍሬም ማለት ነው። አይ ኤፋ ጭፈራቸው ምናምን። እኔ ቆይ አሁን ያልገባኝ ነገር አቀባበል ነው ወይስ ምንድን ነው? ወይንም ደግሞ ብዙዎቹ ብዙ ነገር ይላሉ፣ ግን ለእነሱ ደግሞ እኛ እንዲህ ነን አንለያይም ገና እንጋባለን ብላችሁ አሳዩአቸው የሚል ነው ወይስ? ሲጀመር እኮ ፍቅርና ፋፉ ራሱ ግራ ገብቷቸዋል። ምክንያቱም አላማው አልገባቸውም። Surprise ስጦታ ነው እንዳንል መቼስ ሳይገዛ አይሆንም። ገዝታችሁ ስጦታ ከሆነ okay እሰየው ያስብላል። ምክንያቱም ይሄ አንድ እንዲህ ቬሎና እንትን ራሱ መከራየቱ በጣም ውድ ነው። ገዝቶ መስጠትም ደግሞ አንድ ትልቅ ነገር ነው እና እፉዬ ደግሞ ለፍቅር ሚዜ ናት፣ አንደኛ ሚዜዋ። ኤፍሬምም ለፋፎ አንደኛ ሚዜው ነው። በቃ እንግዲህ በጣም ደስ ብሎናል። አሁን ቀጣይ ወደ እፉና ወደ ኤፍሬም ፊታችሁን አዙሩ ጎበዝ፣ ፊታችሁን አዙሩ። ሰምታችኋል። እሷ በጣም የብቻዋን እየሰራች ነው በፍቅር ጠብ ለማድረግ ኤፍሬምን። ግን ኤፍሬም ደግሞ እንደምታውቁት ያው የሚበሳጭ ነው፣ የሚኮሳተር ነው፣ ኃይለኛም ይመስላል፣ ግን ይወዳታል። ታውቃላችሁ ጓደኛ እንደሌላት እንዳሌላት check ሲያደርግ ነበር። በዱባ ነው የታረቃት። ስለዚህ ዱባውን ጥሩልንና እናስታ።